በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁ? ሰላም። ከዚህ በመቀጠል አንድ ፕሮግራማችን አባል ያቀረቡልን ጥያቄ አለ። እሱን ተመልክተን እናልፋለን። ሰላም ለእናንተ ይሁን ቤተሰቦች፣ አንድ ጥያቄ ነበረኝ። ከአለባበስ ጋር በተገናኘ ሙስሊም ወገኖቻችን በተለይ ለሴቶች ለምን ሙሉ ለሙሉ አትሸፈኑም? ለኃጢአት ለማሰናከል ራሳችሁን ታፋጥናላችሁ፣ የራሳችሁን ክብር ታዋርዳላችሁ ይላሉ። ለዚህ ሰፊ ማብራሪያ ብትሰጡኝ። እሱ እኔ ሱሪ መልበስን ደጋፊ ሁኜ አይደለም ይህን ጥያቄ ያነሳሁት። የእኔ ጥያቄ በማህበረሰቡ ውስጥ ሴት ልጅ ባህሉን ወጉን በጠበቀ መልኩ ስታጌጥ እና ስትዋብ ይስተዋላል። በተለይ በጸጉር እና መጽሐፍ ሲናገር ለሴት ልጅ ጸጉሯ ክብሯ ነው እንዲል አንደኛ ቆሮንቶስ እንዲሁ አንደኛ ቆሮንቶስ 11:14 ላይ፣ እንዲሁም ጳውሎስ ለጢሞቴዎስ በላከው መልእክቱ አንደኛ ጢሞቴዎስ 2 ተነስቼ ጸጉርን አለመሸፈን እንዴት ይታያል ለማለት ነው የፈለግኩት። ከዚህ በፊት ከተላለፈው መልስ በተጨማሪ ማብራሪያ አባታችን ቢሰጡት ደስ ይለኛል ይላሉ። ጥያቄው ሁላችሁም እንደሰማችሁት ስለ ሴቶች አለባበስና የጸጉር አያያዝ በሚመለከት ነው የጠየቁን። በመጀመሪያ የሰው ልጅ ላለማሳሳትም ላለመሳሳትም ዋናው የውሳኔ ፓርቱ ወይም ደግሞ አቋሙ የሚገለጸው በምንድን ነው? በሕይወት ነው፣ በእምነት ነው፣ በክርስትና ጽናት ነው። ላለመፈተንም ላለመፈተንም ላለማሳሳትም ላለማሳሳትም እንዳንሳሳትም እንዳናሳስትም እንዳንፈተንም እንዳንፈትንም የሚያደርገን ውሳኔያችን የሃይማኖት ጉዳይ ነው፣ የህይወት ጉዳይ፣ የውስጥ ጉዳይ ነው ማለት ነው። እኛ አሁን በጾም ጊዜ የፈለገውን ያህል ሰው ከፊታችን ጮማ ቢቆርጥ ክትፎ ቢበላ ትዝ ይለን አንድ ይሸተናል። ለምን? የውሳኔ ጉዳይ ነው። አንድዬ በውስጣችን እምነት የሚባለው ነገር ሁላችንም በህይወት ደርሰንበት ስለማናውቅ ይመስለኛል ማንነት እንጂ የመጀመሪያው ነገር ሴት የምታሳስት ከሆነች በእንዲህ የሃይማኖት ጽናት ያለ ሰው እርቃኗን ብትመጣ ፊቱን አማትቦ እብደቷን አይቶ አዝኖ ሊያልፍ ይችላል እንጂ ምንም። ወንድም እንደዚሁ ያን ያህል ሲወራ ስለ ወንድ አካል ስለ ሴት አካል ሁላችንም እያፈርን የምንሽኮረመም ሰዎች አንድ እርቃኑን የመጣ ራቁን አካሉን ሁሉ እያሳየን ቢመጣ ወንድ ፊታችን አማትበን በስማም ብለን እንደው ለይቶለት ያላበደም ሰው እንደው አንድ ቀን እንዲህ ብሎ ቢመጣ ምን ልንል እንችላለን? ያው ከብዶቹ እንቆጥረዋለን እንጂ የኛ ሕሊና ወደ ሌላ ፈተና አይፈተንም። አዎ ሌላ ስጋዊ ፍትወት ይሄ ገና በህይወት ውስጥ ያሉ በዚሁ ጨለማ ህይወት ውስጥ በዚሁ በረከሰ ስራ ያሉ ሰዎች ከሆኑ ነው እንግዲህ ያኔ እንዲህ ያለውን ሰው አይተው አሁንም ፈቃደ ስጋ ተነስቷል የሚሉ። ስለዚህ የመጀመሪያው ነገር ቁርጥ ውሳኔ ይሄ ነው። ይሄ ማስመሰያውን ማታለያውን ወይም ደግሞ ሰዎች የጫኑንን ነገር ምናምን ምናምን አይደለም። የሙስሊም አለባበስ በሴቶች ዙሪያ ለምን ተጀመረ ነው። በእርግጥም እንዳንድ ችግር ማቃለያ ከቆጠር ነውና እውነቱ ስንነጋገር በአለባበስ ባህላችን ስርዓታችን በኢትዮጵያዊነታችን በየአካባቢው ብዙ የአለባበስ ስርዓት አለ፣ ለሴቶችም ለወንዶችም። ያ የአለባበስ ስርዓት ጎጂ ባህል የሚሆንበት ነገር አለ። እውነትም እኛ ኢትዮጵያዊነታችን ሊገልጽ የሚችል ስነ ስርዓት ያለን ሴቶችንም ውበታቸውን ክብራቸውን ሊገልጽ የሚችል ሊያስከብራቸው የሚችል ወንዶችንም እንደዚሁ ያንን ደግሞ እንደግፋለን።
በእስልምና አለባበስም ሴቶች የተጠቀሙበት ነገር በዚህ ይጠቅማቸዋል፣ በዚህ ደግሞ ጎጂ ባህል ነው ብለን የምንናገረው የምንተቸው ነገር ይኖራል። ይሄ የግል ውሳኔ ስለሆነ፣ ነገር ግን አሁን እንደው ሌላው ሃይማኖት በአለባበስ ስርዓት የሌለው ወግ የሌለው አድርጎ የኛ የተሻለ ነው ለማለት በምን ሚዛን በምን መስፈርት የእስልምና ሃይማኖት ተከታይ እህቶቻችን እናቶቻችን የሚሸፈኑበት ምክንያት ማን አስተማረው? እንዴት ተጀመረ? በውስጡ ምን ተልእኮ ነበረው? ምን አስመሳይነት ነበረው? ለመሆኑ ለጽድቅ ነው እንዲህ መሸፈን የተጀመረው? ለጽድቅ ነው እንዴ? ለእኔም ማደርጋትን ወይም ደግሞ እኔ የፈለግኩትን የወሰንኩትን የወደድኩትን ነገር የራሴን ያደረግኩትን ነገር ላለማሳየት፣ ለሌላ ላለማካፈል ወይም ላለማሳወቅ ብቻ ነገሬን እንዲሁ በጓዳ ለማድረግ የተጠቀምኩበትን አንዳንድ የሰውኛ ጥበብ ከሃይማኖታዊ ስርዓት ጋር ማወዳደር አይቻልምና ወደዚያ ገብተን ብዙ ምንናገርም ሁላችንም ዝም ብለን እንደ ሃይማኖት ሳይሆን እንደ ባህል በገሃዱ ዓለም የእስልምና ሃይማኖት ተከታይ ሴቶች የሚለብሱት አለባበስ በዚህ በዚህ በጣም የተሻለ ነው ብለን ልንደግፍ እንችላለን። ሁላችንም አስተያየት ልንሰጥ እንችላለን። ከጤንነት ጀምሮ ማለት ነው እስከ ውበት አጠባበቅም የሚጠቅመው ነገር ካለ ማለት ነው። በጎጂነቱ ደግሞ የራሳችን መብት ስለሆነ እንተቻለን። ዞሮ ዞሮ በዚያ ዙሪያ ላይ ብዙ አንል። አሁን ከዚያ ጋር ተነጻጽሮ ስለቀረበ ነው። ጥያቄያችን ጥያቄው በጣም ግሩም ነው፣ የሚገርም ነው። እንደዚህ አይነት መጽሐፍ ቅዱሳዊም ነው የጠየቁት። ጥሩ ነው። እርስዎም እንግዲህ ከሴት ወገን ሊሆኑ ይችላሉ። እንደው የበለጠ እንደውም እንዲህ አይነት ምሳሌ ሆኖ መቅረቡ እንዳሉ ሱሪ ለባሽ ሊሆኑ ይችላሉ፣ ቀሚስ ለባሽ ሊሆኑ ይችላሉ፣ ሌላ ነገር ሊሆኑ ይችላሉ። በአጠቃላይ ግን ሴቶች ምን መልበስ አለባቸው፣ ወንዶች ምን መልበስ አለባቸው ብለን እንደው ጊዜ ካመጣው ስልጣኔ ከምንለው እብደት ጋር ሳይሆን ከተፈጥሮ ስርዓታችን ጋር በየዘመኑ ያሉ የእግዚአብሔር ሰዎች ያስተማሩት ትምህርት አለ። ሰው እንዳሉት ቅዱስ ጳውሎስ ያስተማረው ነገር አለ። ሴቶች ምን ቢሆኑ ነው እንደው በዚህ በገሃዱ ዓለም ውስጥ ሰው ሁነን እየኖርን እንደው በሰውኛችን ራሱ ሴቶች ክርስትናን ሃይማኖትን ሳይጨምር ሴት በመሆናቸው በጾታቸው ብቻ ቢለብሱ የምንለው ነገር አለ። ባህላችንም ወጋችንም ስርዓታችንም አዎ፣ በአንድ ሀገር ውስጥ የሚኖሩ ወንዶቹም ሴቶቹም በሕግ ተገዥ ናቸው። የሀገራቸው ሕግ ደግሞ ስለ አለባበስ ሳይቀር እንደ መብትም እንደ ግዴታም የሚያስቀምጠው ይኖራል። በዚያ መሰረት በዚያ አግባብ ሊቀጥሉ ይችላል እና የኛ የአለባበስ ሁኔታ ከባህልና ከተፈጥሮ ጸጋ ጋር የሚሄድ የአለባበስ ስርዓት መኖር አለበት። ሲቀጥል ከሃይማኖት ስርዓት ጋር የሚሄድ የአለባበስ ስርዓት ሊኖር ይገባል። ስለዚህ የኛ ቅድስት ቤተክርስቲያን ሴቶች እንዴት ምን አይነት ልብስ ቢለብሱ፣ ወንዶች ምን አይነት ልብስ ቢለብሱ ሃይማኖታዊ ስርዓት ተፈጥሯዊ ጸጋቸውን የጠበቁ እንደሆኑ የሚቆጠርላቸው ምን አይነት የአለባበስ ስርዓት ቢኖራቸው ነው የሚለውን ነገር ነው ማንሳት ያለብን። ሁልጊዜም ከራስ አልፎ ሌላውን ሊያስነቅፍ ወይም ሊያሰናክል ሊፈትን የሚችል የአለባበስ ስርዓት የተከለከለ ነው። ምንም ይሁን ምን ወንዶችም እንደሚገባቸው ነው። ኮትና ሱሪ የመልበስ ስርዓት አለ። እሱም ራሱ በአግባብነቱ ነው። በአግባብነቱ ነው። በየትኛውም የእድሜ ክልላችን ዘመናችን ያን ያህል እንዳሰብነው ለመቅበጥም ከስርዓት ለመውጣትም ሌላውን ለመፈተንም ለብዙ ነገር የተዘጋጀ ሕይወት ቢኖረንም የፈለገንን ያህል ብንሆን ሀብት ንብረት የሞላን ጊዜ የሰጠን ማንም ሃይባይ የሌለን ቆንጣጭ የሌለን ገልማጭ የሌለን በማንኛውም ደረጃ ሁሉ ነገር የተሳካልን ብንመስልም ያቺ እንዲያ የተፈተንባት ብዙዎችን የፈተንባት ጊዜ በቅጽበት ኃላፊ ነው ሁሉም ነገር። ስለዚህ ጊዜ ያመጣውንና ሀብት ንብረት ያመጣውን ዘመናዊነት ያመጣውን አለባበስ እና ስርዓት ከመከተል ይልቅ እንደ እግዚአብሔር ፈቃድ የሃይማኖታችን ስርዓት የሚያዘንን የሚፈቅድልን ነገር ሁነን ማለፉ እጅግ ተገቢ ነው። እኛ ባልነበርንበት ዘመን ብዙ ሰዎች ባለሀብት ሆነው ያውቃሉ። ብዙ ሰዎች ዘመናዊነትን ተከትለው ያውቃሉ። ብዙ ሰዎች በጣም እጅግ የተማሩ ሆነው ያውቃሉ። ባለስልጣን ሆነው ያውቃሉ። ሁሉ በእጃቸው በደጃቸው ሆነው ያውቃሉ። እነሱ ሁሉ በቅጽበታዊ ሰዓት አልፈዋል። መከራችን የምናየው ይህ አይደለ? እስከዚህ ፈተና ድረስ ለሰውም ሁሉ ለራሳችን ፈተና የምንሆንበት ነገር መቼስ በዚያችው ባለችን ቅጽበታዊ ሰዓት ሆና በምታልፍ ጊዜያችን ነው አይደል? ይሄን ሁሉ የምንሆነው እስከ መነጋገር፣ እስከ መጠያየቅ፣ እስከ መወጋገዝ፣ እስከ መነቃቀፍ የሚያደርሰን ባለባበስም ባበላባልም በተግባርም ማለት ነው። እንዲህ በሚያልፈው ጊዜያችን የማያልፍ ስራ መስራት አቅቶን ነው። ስለዚህ አሁን ዛሬ ወንዶችም ሴቶችም በየቀኑ እየቀያየሩ ለተፈጥሮ ጸጋቸው የማይስማማቸውን አለባበስና ወግ እየተከተሉ ለብዙዎቹ እንቅፋት የሚሆኑትን ስናይ እንዲያውም አሁን አሁንማ የኛ ህይወት እኮ ልክ ጧት በፀሐይ ጮራ አምራ ደምቃ እንደምናያት አበባ ከሰዓት እንደምትረግፍ እየሆንን ያለን። ከኛ የተሻለ ውበት፣ ከኛ የተሻለ ቁመና፣ ከኛ የተሻለ አለባበስ ያላቸው፣ ከኛ የተሻለ እውቀት፣ ከኛ የተሻለ ስልጣን፣ ከኛ የተሻለ ሀብት ንብረት ያላቸው ሰዎች በቅጽበታዊ ጊዜ ውስጥ እያጣናቸው በምናይበት ሰዓት አሁን እኛ ስላለባበሳችን ይህን ያህል ጭንቅ ሆኖብን ይህን ያህል ከስርዓት ከመንገድ ወጥተን ሁሉ ሰውን እስከ ማሰናከል የምንደርስበት ነገር አለ። በዋናነት የሚጠቅመን ነገር ምክሩ ስለሆነ በህይወት መመከሩ ስለሆነ ራሳችን ለካ ተሳስተናል፣ ሁሉም ነገር ለካ ከንቱ ነበር፣ ለካ ለማይጠቅመን ነገር ነበር ራሳችን ያስገዛ ነው ብለን ማሰብ የሚገባን ነው። ሐዋርያው ቅዱስ ጳውሎስ ጸጉራቸውን ሴቶች እንዴት መያዝ እንዳለባቸው ለምንድን ነው የተናገረ? በዚያ ዘመን የነበረው ፈተና ምንድን ነው? ከሁለት ሃይማኖት የመጡ ጎራ የለዩ በጥባጮች የነበሩበት ዘመን ነው። ከቤተ አይሁድ የመጡ አሉ ወደ ክርስትና የሚያስታውሱት ያን የኦሪቱን ስርዓትና ሕግ ነው። ሴት ምን መሆን እንዳለባት፣ ሁልጊዜ ሴት ተጨቁና የምትኖር፣ ሴት በወንዶች መድረክ ተቀባይነት የሌላት፣ ወደ ጉባኤ የማትመጣበት ዘመን። ምክንያቱም እኛ ርስታችን ገነትን ያጣን፣ የልጅነታችን ክብር የተዋረደ፣ ከእግዚአብሔር የተለየ ነው፣ በሴት ኃጢአት ምክንያት ነው ብለው ያስቡ ስለነበረ ሔዋን ባመጣችው ኃጢአት ነው። እንዲህ በሚል ሴቶችን አሳንሰው የሚኖሩበት ሕግ ውስጥ ወይ ስርዓት ውስጥ ነው የመጡት ቤተ አይሁድ። እነሱ እንደ ወጋቸው እንደ ስርዓታቸው ስለ ሴቶች የሚሰጡት አስተያየት አለ። ከቤተ አሕዛብ የመጡ ደግሞ ምን አይነት ሕይወት እንደነበራቸው እናውቃለን። ሕይወታቸውን ለማይረባ ለማይጠቅም አሳልፈው የሰጡ ናቸው። አዎ ራሳቸውን በማሰቃየት ማለት ነው። ሰይጣን ምን ያህል አሕዛብን እንዴት ገዝቷቸው እንደነበረ ሰውነታቸውን ሁሉ እየቀደዱ ደም እያፈሰሱ መስዋዕት እናቀርባለን የሚሉ ለዚያ ለሚያመልኩት ለሰይጣኑ ወይም ለጣዖቱ እስከዚህ ድረስ የረከሰ ሕይወት ውስጥ ሰይጣን አደንዝዟቸው የሚኖሩ ናቸው። ከዚህ መካከል የመጡትን እንግዲህ በወንጌል ወይም በክርስትና አሳምኖ በአለባበስ፣ በአነጋገር ሁሉ ሰው ለማድረግ ስለሆነ የቅዱሳን ሐዋርያት ጥረት ከዚህ የተነሳ አሁን በዚህ በተቀደሰው የክርስትና ማህበር ስትኖሩ ሴቶች ጸጉራችሁ እንዲህ ትይዛላችሁ፣ አለባበሳችሁ እንዲህ ይሆናል። እንደዚህ ነው ሐዋርያት ቀለል አድርገን ስናየው አሁን ባለን የክርስትና ጉዞ ሴቶች እንዲህ እንዲህ ብትሆኑ ለሰው ፈተና ትሆናላችሁ። ስለዚህ ይህን አታድርግ፣ ቁማውን በሕዝብ መካከል ብታስተምር ያን ጊዜ ሴትን ያለው ማህበር ወይም ያለው ሕዝብ እንዴት እንደሚያያት፣ እንዴት እንደሚሰናከልባት፣ እንዴት እንደሚፈተንባት ለቅዱሳን ሐዋርያት ለአስተማሪዎቻቸው ግልጽ ስለነበረ ሴት በዚህ አደባባይ በዚህ ጉባኤ ይህን በሚመስል ጉባኤ እንዳትቆም አሉ። በቋሚነት ከክብሯ ማሳነስ ወይም መብት ማሳጣት አይደለም ይሄ ጥያቄ። በተፈጥሮ እግዚአብሔር ደግሞ እንዴት እንደፈጠራቸው ሴቶችን ሲያውቁ ጸጉራቸውንም ቢሆን እንዴት አይነት ክብር እንዳለበት ቅድም እንዳልኩት እንደ እውነተኛ ክርስቲያን እንደ እውነተኛ ሰው መሆን ተቆጥሮ የሚኖር ሰው እህቱ እንደዚያ ሲያምርባት ስትዋብ ጸጉሯም የተፈጥሮ ጸጋዋ ስለሆነ ሴት በዚህ አይነት ውበት መኖር እንዳለባት ስለሚያምን ለሌላ ለዝሙት ሐሳብ፣ ለሌላ ፈተና፣ ለሌላ መሰናከል አያስባትም። ስለዚህ እንዲህ አድርጋ ጸጉሯን ታሳምር ብሎ ሐዋርያው አስተምሮናል። ዛሬ ጠያቂያችን በእውነቱ እንደው መጽሐፍ ቅዱስም ሳይነግረን ከሌሎቹ የሃይማኖት ተከታዮች የሴቶች አለባበስ ጋርም ሳናነጻጽር እኛ ኦርቶዶክሳውያን ተዋሕዶ ልጆች ፕሮቴስታንትንም ትተን ለመሆኑ እንደው እህቶቻችን ወይም ሴቶች አሁን የተከተሉት የአለባበስ ስርዓት ክርስትና ይፈቅደዋል ብለው ያስባሉ? እሱ ብቻ አይደለም። አሁን እኛ በቀላሉ ነገሩን ላለማክበድና ለእናንተም ቀላል እንዲሆን ወቀሳውም ቢሆን ለእውነተኛ ምክር እንዲሆን እኛ ራሳችን ካህናት ራሳችን በቤተ ክርስቲያናችን ስርዓት ከታዘዝነው የአለባበስ ስርዓት አልወጣንም። ምክንያት አለን። አውሮፓም ሄደን አሜሪካን ሄደን ሌላ ሀገርም ሄደን ቤተሰብና ራሳችን ለመርዳትም የተሻለ እንጀራ ፈልገን ሄደን እዚያ እኛንም ወጥተን ወርደን ሰርተን ማግኘት እንደሚገባን ለመሆን ያንን የክህነትና የቅድስና ልብሳችንን እኮ በመተው ነው። ከመደበኛው የአለባበስ ስርዓት በመውጣት ነው። አይደለም? ይሄ ተገቢ ነው አይደለም? እዚህም ሀገራችን ኢትዮጵያ ውስጥም ማንም ሳያስገድደን አንድን ካህን መቼስ መጻሕፍትም ሳይነግሩን ምዕመኑ የንስሐ ልጃችን እንዴት ለብሶ ማየት እንዳለባቸው የትኛውን የአለባበስ ስርዓት በአባታቸው ላይ እንደሚወዱ እናውቃለን። እኛም ቢሆን እንዴት ለብሰን ብንወጣ የክህነት ልብስ እንደሚሆን እናውቃለን። አይ ዛሬ ለሰው ፈተና ነው፣ የእኛን አለባበስ የማይፈልገው የማይወደው የሚያስቆጠን አለ በሚል ወይም ደግሞ ያልሆነ ቦታ ዛሬ ስብሰባ ሄዳለሁ፣ ዛሬ እዚህ ቦታ ሄዳለሁ፣ ዛሬ እንዲህ እሄዳለሁ፣ ስለዚህ እዚያ ቦታ ላይ ደግሞ የተለየ ልብስ ብለብስ የሚጠቃቀሱ የሚሰናከሉብኝ የሚነቅፉኝ ሰዎች ስለሚበዙ ብለን ቀለል ያለውን ችግር ከበድ አድርገን በዚህ ምክንያት እየተለማመርን እየተለማመርን መንደን ከመደበኛው የክህነት አለባበስ ወጥተን እንዴት እየሄድን እንደሆነ እናውቃለን። በእርግጥም አንዳንድ ጊዜ እግዚአብሔርን ስም በከንቱ በማይሆን ቦታ ከማሰደብ እና ከማስነቀፍ ከብዙ ነውሮች ወይም ከብዙ ነቀፋዎች የወጣንበት መንገድ አለ። በእርግጥ አለባበሳችን ሕዝቡን ወይም ደግሞ ዘመኑን መስለን መገኘታችን ማለት ነው። ግን በዋናነት ግን ያ የምንመራው መንጋው ሕዝቡ ግን በአርአያ ክህነት ሲያየን ደስ ይለዋል። አንዳንድ ጊዜ ቀልባቸው ተገፎ ሁሉ እስከ መጠራጠር ይደርሳሉ። ይሄ እኔ አባት እንደዚህ እንደዚህ ነበሩ እንዴ ብለው በጣም ባልበሰለ ሕይወት ውስጥ የሚደናቀፍብናል። በእርግጥ በልብስ መቀየር ወይም ደግሞ ልብሳችንን መቀየር ራሱን የቻለ አንድ ሕገ ሃይማኖት ወይም ደግሞ ስርዓት ስለሆነ እንጂ ልብሳችን መቀየራችንን ክህነታችን መጣላችን ወይም ደግሞ በሌላ ነውር መገኘት ማለት አይደለም። በእርግጥ እህቶቻችንም እናቶቻችንም እንደዚሁ ምዕመናንም ልብሳቸውን በዚህ አይነት መልበስ ጊዜውና ወቅቱን የመከተል ሁኔታና ከማናነሽ ካልሆነ በስተቀር ለነገር ሃይማኖት መቀየርን እንዳልሆነ እናውቃለን። ካህንም ቢሆን ጥምጣሙን ሳይጠመጥም ወይም ደግሞ ሌላ የክብር ልብሱ ሳይለብስ ወይም ደግሞ ሌላ ጊዜ ቤተክርስቲያንና በሌላ ስርዓት የምናውቀውን የአለባበስ ስርዓት ሳይከተሉ ማግኘታችን ለሌላ ኃጢአት አልፈው ተሰጥተዋል ማለት እንዳልሆነም ሁሉም ሰው ያውቃል። ግን በራሱ አለባበስ ክርስትናን የክርስትናን አዎ ሕይወት የምንገልጽ ካህንም ካህን ለመሆኑ ምዕመንም ምዕመን ለመሆኑ አለባበስ ራሱን የቻለ ማለት ነው። እንደው ከኛ እንጀምር ብዬ ነው። ከኛ እንጀምር። ያውም ደግሞ የካህናቱና የወንዶቹ አለባበስ በእርግጥም ማለት ነው ቦታ ቦታ ቢኖረው የተሻለ ነው። እንደው ካህኑንም ቢሆን አሁን መነኮሳት በተለይ ያለባበስ ስርዓታቸው የሚቀየር አይደለም። ስለዚህ 99% ምንኩስናን የማይቀበሉ በምንኩስና ላይ የሚተቹ ነውረኞች ባሉበት ቦታ ላይ መቼም መነኩሴውን ልብስ አውልቀው ሄዱ አንላቸውም፣ እንዳይሄዱ ማድረግ ነው። ሌላው ካህን ግን እዚያ ቦታ ላይ የትኛው ነው የሚሻለው፣ ቀለል የሚለው የትኛው ጥፋት ነው የሚለውን ነገር እናመዛዝናለን። ካህኑ ተመሳስለው መሄዳቸው ነው በልብሳቸው ወይስ ደግሞ እስከ ምክንያቱም ጥምጣሙም በጊዜ በጊዜ የሚደረግ ስለሆነ ጥምጣሙን አንድ ካህን ማውለቅ ከክህነቱ አነሰ ማለት አይደለም። ስለዚህ እንዲህ አይነት ነቃፊዎች ባሉበት ቦታ ላይ በእርግጥም እግዚአብሔርን ስም ከማሰደብ ቤተክርስቲያኑን፣ ሃይማኖቱን፣ ክህነቱን ከማስነቀፍ ጥበብ መጠቀም ያስፈልግ ይሆናል። ወንድም አሁን ጋቢ ለብሶ መስቀለኛ ለብሶ ምናምን ቢሄድ ምዕመኑ ማለት ነው። አንድ ስብሰባ አንድ ክርስቲያን ወገኛ ሆኖ መስቀሉ እንደዚህ አንጠልጥሎ ቢሄድ ብዙ ነቃፊ ላያምኑ የሚሰብክ ቢሆን የሚያስተምር ሰውን የሚመልስበት ቢሆን ኑሮ ሰይፍም ቢመጣ በዚያው መቀጠል ይቻላል። ግን ይሄ የማይሆን ነገር ነው። በሀገራችን ባለው በማህበራዊ ጉዳያችን በየስብሰባው በየምኑ ምኑ ፍየሉም በጉም አንድ ላይ በሚውልበት ቦታ ዛሬ ላይ ብዙ እያየን ስለሆነ በዚያ ላይ ቤተክርስቲያንን ከማስነቀፍ ሃይማኖትን ሁሉ ከማስነወር ይልቅ መጠንቀቁ በአንድ በኩል ጠቀሜታ አለው። ዘመኑን ዋጁ ይላል ቅዱስ ጳውሎስ። በየዘመኑ የሚገጥመን ነገር እየዋጀን እንሄዳለን እየተመካከርን። በሴቶች በኩል ግን በጣም እውነት ለመናገር ከልክ ስላለፈ ነው። አሁን እንደው ይሄን ለምን ለበሳችሁ አይደለም። በአለባበስ ምክንያት ሴቶች ወገኖቻችን እንዴት እየጠፉ እንደሆነና ብዙዎቹን ይዘው እየጠፉ እንደሆነ አንደኛ ራሳቸው ይጠፋሉ፣ ሁለተኛ ሌሎቹን ይዘው፣ በሶስተኛ ደረጃ የሚከተሉትን ሃይማኖት ያስነቅፋሉ። እውነት ለመናገር ይቅርታ ይደረግልኝ፣ ይቅርታ ይደረግልኝ። እንደው አንዳንዱ እኮ እንዲህ ሰው መሆን ራሱ እኮ ሰው መሆን ማንም መካሪ ዘካሪ ሳይኖረው እኮ እሉንታ እንዲኖረን የሚያሳፍረውን፣ የሚያስነውረውን፣ የሚያሳቅቀውን እብደት የሆነውን ነገር ሁሉ ለይተን ልናውቅ የሚያስችል አይምሮ ያለው ሰው ያደርገዋል ተብሎ የማይታሰብ ሁሉ የምናየው ነገር አለ። እርቃን በቃላት እንኳን ለመግለጽ ከዚያ አለባበስ ሌላ ምን ልንጠብቅ እንችላለን? በዚህ አይነት መራቆት፣ በዚህ አይነት action፣ በዚህ አይነት አገላለጽ እንዲህ አብዳ የመጣችውን ሴት ለምን እንደዚያ እንደሆነች ምንድን ማለት እንችላለን? ሌላ እኮ የፍትወተ ሥጋ የምንለው የመጨረሻ የዝሙት ተግባር ነው የምንለው ነገር እንደው ከዚህ ብዙ የራቀ አይደለም። እስከ መጨረሻ አካል እንደው ያለምንም ሀፍረት ተጋልጦ መታየት ማለት ምን ማለት ይቻላል? ሌላው ከንግድ ጋር በተያያዘ ከቢዝነስ ጋር በተያያዘ በየከተማችን የተከፈቱ የእብደት መጠጥ ቤቶች ዛሬ መንፈሳዊውን ሰው ሳይቀር ሁላችንም እዚሁ አስገብተን መውቀስ ያለብን። ከዕለታት በአንድ ቀን በአንድም በሌላ መንገድ ተገፋፍቶ ሁሉም ሰው በአብዛኛው ማለት ይቻላል አለማየት አለመስማት ነው ጥሩ። ደግሞ አንድ ጊዜ ፍትወቱ ወይም ደግሞ አንድ ጊዜ ፈተናው ከመጣ እዚያ ቦታ ሲኬድ ለገንዘብ ተብሎ ሕሊናቸውን እነሱ በኢኮኖሚ ምክንያት የኢኮኖሚ ጥገኛ ሆነው የሄዱ እህቶቻችን ሁሉ ክርስቲያኖች ናቸው እኮ በ40 በ80 ቀን የዚያ ልጆች አድርገናቸው እርቃናቸውን ቆመው የምናይበት ምን ይሄ እኮ በገሃዱ ዓለም ውስጥ በዚህ በሰለጠነው ሃይማኖት በሌላቸው ፓጋን በሆኑ ማህበረሰብ ብቻ ሳይሆን እኛ በክርስትና እንደ ክርስትና በምንለው በዚህ ውስጥ ደግሞ አንነቃቀፍ ምን ብለን እንዲህ የሚያደርጉት ኦርቶዶክስ ናቸው፣ ፕሮቴስታንቶች፣ እስላሞች ናቸው እንዲህ የሚል ነገር የለም ኢትዮጵያ ውስጥ። ሁሉም ራሱን በመደበቅ በመሰወር እንጂ ማንም ማን የለም። ሌላ ጊዜ አልበላም፣ አልጠጣም፣ እንዲህ አላደርግም፣ ራቁቴን አልሄድም፣ ሰውነቴን እሸፍናለሁ የሚለው ሁሉም ሰው ይተዋወቃል። እኛም እንኳን የሃይማኖት ሰባክያን እናውቃለን፣ መምህራን እናውቃለን። ሁሉም ሰው እዚያ ቦታ ላይ በሰው ማሳበብ አያስፈልግም። ኦርቶዶክሳውያን ናቸው እንዲህ ምናልባት እኛ በስርዓትና በወግ የሚበላውን የሚጠጣውን ማህበራዊ ጉዳይ ስላልከለከልን ሊሆን ይችላል እንጂ ሌላው ሁሉ ውስጡ ለምንድን ነው እዚያ ቦታ የማይገኝ የለም። ትልቁ ነገር እከሌ ነህ የእከሌ ሃይማኖት ተከታይ ነህ ልንለው የማንችል ስለሆነ ብቻ እንጂ ዛሬ በሽወዳ የምንኖርበት ዘመን አይደለም። አንዱን ነቅፈን አንዳችን ጨዋ የምንሆንበት ዘመን አይደለም። መረጃው ለሁላችንም ግልጽና ቅርብ ስለሆነ ሁሉም ሰው በዚያ ጥፋት ውስጥ አለ። ሰው የሆነው ሰው ሁሉ በየትኛውም ሃይማኖት ተከታይ የሆነው መጠጡንም ሲዘቀዝቅ ነው የሚያመሽ። ሁሉም ይጠጣል። እኔማ ይገርመኛል እኮ እቺ የፈረደባት ቤተክርስቲያን ካህናቶቿን ምዕመኖቿን ሁልጊዜ የተጠላውን ኃጢአት ሁሉ ወደኛ በማስጠጋት ሲነቅፉ የሚውሉ ሰዎች አሉ። ውስጡ ለቄስ ነው፣ ውስጡ ለቄስ ነው። በፈጠጠው አይናችን በተረጋገጠ መረጃችን ያለውን ነገር ሁሉም ሰው ይህንን የሚያውቀው ሀቅ ስለሆነ ማንኞቻችንም አንለይ። ዋናው ነገር የጋራ የሆነ ወግ አለን፣ ስርዓት አለን፣ የአለባበስ መገለጫ አለን። ስለሱ ነው የምንመከረው። እንግዲህ ጠያቂያችን በዚህ አይነት ሁኔታ ላቀረቡት ጥያቄ የምንነጋገረው ዛሬ ላይ የደረስንበት በተለይ የእህቶቻችን አለባበስ ጸጉራችንም በተፈጥሮ እግዚአብሔር ከሰጠን ውጭ መከራ ስቃይ እያየን በውድ ገንዘብ እየገዛን በየጊዜው እየሄድን በየጸጉር ቤቱ በእሳት እየተቃጠልን ስቃያችን በማየት መቼስ ይሄ ሁሉ ለጽድቅ አይደለም እንዴ? ለውበትም አንዳንድ ጊዜ እንደ ስርዓታችን እንደ ወጋችን እንደ ባህላችንም በዓል ደርሶብንም ይሁን ወይም ሰርግ ተጠርተን ወይ የተለየ ምክንያት እንዲሁ ያ ከእይታ ጋር የሚጠበቅም ስለሆነ ማለት ነው። ዘወትር በዚህ አይነት ሁኔታ ምን ፈልገን ነው ምን ወደን ነው? እኔ እንደው አንድ ቀን ዓላማችን ተገልጾ ወንዶችም ፈልገን እንደሆነ ወንዶችም የራሳቸው ወጣ ያለ ያለባበስ ስርዓት አሁን እየመጣ ነው። ጸጉር በመቆጣጠር የሴቶቹን የስራ ድርሻ በመውሰድ ማለት ነው። በልብስም አንድ ጊዜ ቂጥ የሚያፈጥ ሰውነትን ሁሉ አፍጥጦ የሚያሳይ፣ አንድ ጊዜ ደግሞ ሌላ፣ በየቀኑ የማይቀያየር ነገር የለም። ኃይለኛ ቢዝነስ የሚሰሩ ሰዎች በዚህ ግንዛቤ ሁሉ ባነሰን አገር ላይ አምጥተው በአንድ ጊዜ የሚያፈሱብን የባህል ወረራ አለ፣ የአለባበስ ወረራ አለ። ያንን ተከትለን ማበድ ነው። ራቁትም መሄድ ታምኖበት ከፈረንጆች ከተላከልን ዛሬውኑ ያለምንም ጥያቄ ራቁታችንን መውጣት እንደምንችል ሁሉ ይታያል። በብዙ ነገር በጣም በብዙ ሰውን ያህል ክቡር ፍጥረት ወይም አዋቂ ፍጥረት ይህን ያህል አሻንጉሊት እስከምንመስል የፈረንጅ መጫወቻ ሆነን ማለት ነው። ባለባበስ መጀመሪያ የምንጀምረው እኛ ፋሽን ለመከተልና ሰዎች እንዳይቀድሙን ነው። ሴቶችም ወዲያውኑ እኛን ለብዙ ሰዎች እንቅፋት ሆነን ራሳችንም ሳናውቀው ተስበን ሌላ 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 ከእግዚአብሔር ጋር የሚያጣላንን ኃጢአት ሁሉ ለመስራት ወደኋላ አይባልም። አዎ ብዙዎቹ የሌለንን ውበት የሌለንን ማንነት እያሞካሹ እየዋሹ እየደለሉን በውዳሴ ከንቱ ወዲያው ጠልፈው ዱብ ያደርጉናል። እኛም እንደዚሁ። ስለዚህ እንደው ይህንን በዘመናችን የምንከተለውን የአለባበስ ስርዓትና በጣም ያበደ ጫፍ ላይ የደረሰ የወጣ አስደንጋጭ የሆነውን ነገራችን ሰብሰብ እኔ በግሌ ሴቶች ሲፈጥራቸው እግዚአብሔር አሳምሯቸዋል። ሁሉን አካላቸውን በሴትነት ያለባበስ ባህላቸው አስጊጠው በስራ ቦታም አለ የሚያምር በዚያው ፋሽኑን ወይም ዘመኑን ሊገልጽ በሚችልና ለእነሱም ደግሞ ክብራቸውን ሁሉ የጠበቀ ያለባበስ ስርዓት ስናይ አብዛኛው ሰው ነው ደግሞ ይሄን የሚለው። ወጣቶችም ቢሆኑ ምኖች ምን ያህል እንደሚያስደስተን ምን ያህል ኩራት እንደሚሰማን ያችን ሴት ለየት ባለ መልኩ እንዴት ያህል ብናያት ዛሬ ራቁቷን የምትሄድ ያበደች በሱሪ የፈጠጠች ሴት አይደለም ለማየት የሚያጓጓል። ባለባበሷ ሰውነቷን ሁሉ የሸፈነች ክብሯን የጠበቀች ሴት ናት። ማየት የሚናፍቀው ሰውም ካየም ያችን ሴት ላይ ነው የሚሄድ። ማየትም ካስፈለገ እንግዲህ እውነታ ነው ይሄ። ሁላችንም ከመንፈሳዊ ሰው እስከ ዓለማዊ ሰው ይህን ነገር ይመርጠዋል ብዬ አምናለሁ። ሁላችሁም ጠያቂያችንም ሰፋ አድርገን ይህን የመለስነውን ነገር ያብራራነውን ነገር መልሱ እንደደረሰዎት አረጋግጠው እስቲ እኔ ከዚህ ሀሳብ ተነስቼ ነው ይህን ማብራሪያ የሰጠው ወይም ይህን ጥያቄ ያቀረብኩት ብለው እርስዎም ሊያወያዩን ይገባል። ይህም ደግሞ ማብራሪያችን አየር ላይ መቆየት አለበት። ብዙ ሰዎች ደጋግመው ያንብቡት፣ ይረዱትና ይነጋገሩበት፣ ቀጣይነት ይኑረው። የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን።